لبيك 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 لبيك.
እንኳን ለ1443ኛ የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። ከ OBN Horn of Africa የአማርኛ ዝግጅት ክፍል ልዩ የአረፋ በዓል የበዓል ፕሮግራም ይዘን ቀርበናል።
የአወሊያ መስጂድና ትምህርት ቤት ውስጥ የተዘጋጀ ፕሮግራም አለ። ፕሮግራሙን ያዘጋጁት የሲርለና በጎ አድራጎትና እንዲሁም ለለውጥ እንስራ ማህበር በጋራ በመሆን ነው የተዘጋጀው። ፕሮግራሙ የየቲሞችን እንዲሁም ወላጅ አልባ የሆኑ ህጻናቶችን፣ እናቶቻችን፣ አረጋውያንን፣ እህቶቻችንን ለመደገፍ በዓሉን ለማክበር ከነሱ ጋር ያዘጋጀው ፕሮግራም አለ። ውስጥ ገብተን የምናየው ይሆናል። ተሼ፣ እስቲ ስለ ፕሮግራሙ ያለውን መረጃ አንተ ጋር ያለውን እስቲ አስተዋውቀን።
የሲርለና በጎ አድራጎት ማህበር በተለያዩ አካባቢዎች ወላጅ አልባ ህጻናትን፣ አዛውንትን እንዲሁም አባቶቻቸውን ያጡ ህጻናትን ጭምር በማገዝ የሚታወቅ ድርጅት ነው። በተለያዩ የሀገሪቱ አካባቢዎች በተለይም ደግሞ በኦሮሚያ ክልል አርሲ ዞን ወደ ኮፈሌ ወረዳ አካባቢ በርካታ የመጠጥ ውሃ ፕሮጀክቶችን ለአካባቢው ማህበረሰብ በማበርከት መጠነ ሰፊ የበጎ አድራጎት ስራዎችን እያከናወነ ያለ ድርጅት ነው። በዛሬው ዕለትም ደግሞ 1443ኛውን የኢድ አል አድሃ አረፋ በዓልን ምክንያት በማድረግ ከወላጅ አልባ ህጻናት፣ እናቶች እንዲሁም ከአቅመ ደካሞች ጋር በዓሉን ለማሳለፍ መርሃ ግብር አዘጋጅተዋል። ይህም መርሃ ግብር እናቶች በዓሉ በዓል እየመሰላቸው እንዲያሳልፉ፣ በአልባሳት እንዳይቸገሩ፣ ልክ እንደ ሌሎች ሁሉ በዓሉን በደስታ እንዲያሳልፉ ለማድረግ ነው ይህ በዓል የተዘጋጀው። በርካታ ስጦታዎችም ተዘጋጅተዋል። እኛም ደግሞ ውስጥ ገብተን ያለውን ሁኔታ ለተመልካቾች እያስቃኘን በዓሉን ከተመልካቾች ጋር አብረን የምናሳልፍ ይሆናል።
ክቡራን ተመልካቾቻችን እንግዲህ ፕሮግራሙን ወደ እናንተ በማድረስ አብረናችሁ የምንቆየው እኔ ስዕዲ አብዱልቃድርና እንዲሁም ተሾመ ኃይሉ በጋራ በመሆን ነው። በዓሉ ከወዲሁ ጥሩ እንዲሆንላችሁ እንመኛለን። ዒድ ሙባረክ።
لبيك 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 اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة.
ተመልካቾቻችን እንግዲህ ልዩ የአረፋ በዓል ላይ ነው የምንገኘው። ቀደም ሲል እንዳስተዋወቅናችሁ የሲርለና በጎ አድራጎት ድርጅት ከለለውጥ እንስራ በጎ አድራጎት ድርጅት ጋር በመተባበር የወላጅ አልባ ህጻናትን፣ እናቶችን በዓሉን ደምቀው እንዲያሳልፉ ከጀርባችን እንደምትመለከቱት እናቶች በውብ አልባሳት ደምቀው፣ ህጻናትም እንዲሁ በተለያዩ አልባሳት ተውበው በዓሉን እያከበሩ ነው የሚገኘው። እንግዲህ ይህ የበጎ አድራጎት ድርጅት እነዚህ ወላጅ አልባ ህጻናትና እናቶቻቸው በዓሉን በደስታ እንዲያሳልፉ ለማድረግ ነው ይህንን ዝግጅት ያዘጋጀው። ስዕዲ እንግዲህ በርካታ የበጎ አድራጎት ድርጅቶች በሀገራችን አሉ። ከዛ ባሻገር ግን የበጎ አድራጎት ስራ በበጎ አድራጎት ማህበራት ላይ ብቻ መንጠልጠል እንደሌለበት ብዙ ጊዜ ሲነገር ይስተዋላል። የበጎ አድራጎት ስራዎች፣ ልገሳዎች በዓላትን ብቻ ጠብቀው መደረግ እንደሌለባቸው ይነገራልና ይህ የበጎ አድራጎት ድርጅትም ከበዓል ውጭም በርካታ በጎ አድራጎት ስራዎችን ይከውናልና እንደው ከዚህ ጋር ተያይዞ ምን የምታነሺው ሀሳብ አለ?
አዎ መልካም ተሼ፣ እንግዲህ እዚህ ቅድም እያናገርኳቸው ነበር አስተባባሪዎችን፣ በጣም የተለያየ ነገር ነግረውኛል። በጎ አድራጎቱ ብቻ የሚረዳቸው ሳይሆን ሌሎች ሰዎች አሉ በውስጥ ማንነታቸው ሳይገለጽ እዚህ እየመጡ ይረዷቸዋል። የቲሞችን፣ ወላጅ አልባ የሆኑ ህጻናቶችን ይደግፋሉ፣ የቤት ኪራይ ይከፍላሉ። እንዲሁም እዚህ አሁን ያልታደሙ ወጣቶች አሉ፣ የእነሱን የማስተማሪያ ክፍያም የሚፈጽሙ አሉ። በጣም ደስ ደስ የሚል እርዳታ ለተረጂዎች ያደርጋሉ እና ይሄ በጣም ደስ የሚል የሚበረታታ ነው። እንዲህ እናቶች ደምቀው የምናያቸው ሲርለና እና ለለውጥ እንስራ በጋራ በመሆን ለበዓሉ የሚሆን ሂጃብ እንደኔ ማለት ነው ገዝተውላቸው በዓሉን እንዲያከብሩ አድርጓቸዋል። ባለፈው ደግሞ ኢድ የባለፈው በዓል ያለፈው ላይ ለልጆች ልብስ ተገዝቶ ነበረ። እነሱም ዛሬ ተገኝተዋል። ልብሳቸውን ለብሰው ደምቀው በዓሉን እያከበሩ ነው ያሉት እና በጣም ደስ የሚል ነው። መረዳዳት ባህላችን ነው። ከዛም አልፎ ግን በበጎ አድራጎት ድርጅቶች ላይ መንጠልጠል የለብንም ብለሃል ተሼ። ሌሎች ሰዎችም በዚህ አጋጣሚ እኛ መልእክቱን እናስተላልፋለን፣ ሌሎች ሰዎች ደግሞ መርዳት አለባቸው የሚለውን መልእክት ልናተኩርበት የሚገባው ጉዳይ ዋናው እሱ ነው ማለት ነው። ስለዚህ ተመልካቾቻችን በያላችሁበት መልካም የአረፋ በዓል ይሁንላችሁ። አሁንም በድጋሚ ኢድ ሙባረክ።
እንግዲህ የሲርለና በጎ አድራጎት ድርጅት ከለለውጥ እንስራ ማህበር ጋር በመተባበር ልዩ የአረፋ በዓልን አዘጋጅተዋል። ቀደም ሲል አንቺም እንደገለጽሽው እናቶች፣ ህጻናት ተውበው በዓሉን እያሳለፉ ነው የሚገኘው። በየቤታችሁ ሆናችሁ ይህን ፕሮግራም የምትከታተሉ የእስልምና እምነት ተከታዮችም መልካም የአረፋ በዓል ይሁንላችሁ።
لبيك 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 لبيك.
የግጥሜ ርዕስ ስለ እናት። መሬት ተዘቅዝቃ እኔ ብሸከማት፣ ውቅያኖሱ ቢዘንብ ቢወርቅብኝ ካናት፣ የኑሁን እድሜ ብኖር ስታዘዛት፣ እግራቸውን እያጠብኩ ሺህ ዓመት ብስማት፣ መቼም አልክሳትም የኔ እናት ውድ ናት። መቼም አልክሳትም የኔ እናት ውድ ናት። አዝያት ዓለሙን ብዞር ብሽከረከር፣ ክንፎችን ተውሼ ተሸክሚያት ብበር፣ በወረቀት አልማዝ እንቁ አድሎኝ ባምራት፣ መቼም አልክሳትም እናቴ ልዩ ናት። መቼም አልክሳትም እናቴ ልዩ ናት። ምንም ደሃ ብትሆን ፊደሉን ባይገባት፣ ፊቷን ቢለዋወጥ ቢበረታም ማጣት፣ ከሰው ሳታሳንስ ለራሷ እንኳን ሳትጎርስ አሳድጋኛለች የኔን ቀን ለማየት። አንቺ አመድ መስለሽ እኔን ወርቅ አድርገሽ፣ አንቺ አጎንብሰሽ እኔን ቀና አድርገሽ፣ አንቺ ሳትማሪ እኔን አስተማርሽ። እማ ምን አድርጌ አንቺን ላስደስትሽ? 9 ወር ሳልከፍል በሆድሽ ተኝቼ፣ በጀርባሽ አዝለሽኝ እስክሄድ በእግሮቼ፣ ያ የሚያምረው ውበትሽ በቶሎ የጠፋው እኔን ለማሳደግ ታች ላይ ስትይ ነው። ሳጠፋ ተቆጥታ እንዳልፈራ መክራ፣ በርታ እያለችኝ ሁሌም እንዳልፈራ፣ አጣሁሽ አቻ አይቼ ሁሉን ነገር፣ ዘላለም ኑሪልኝ በጀነቱ ሀገር። ኡሚ ያንቺ ነገር መቼም አይጠገብ፣ እስከ ወዲያኛው የለውም ወሰን ገደብ። ጀሊሉ በቁራው አንቺን አድርጎ ፈጠር አዛኝ አድርጎ ፈጠረሽ፣ ከሁሉም ሰው በላይ ክብር አስጎናጸፈሽ። አሊሙ በሂክማው ያንቺን ሀቅ አግዝፎት፣ የስምንቱን ጀነት በእግሮች ስር ጽፎት፣ ማን ይችላል ያንቺን ሀቅ ጨርሶት? ማን ይችላል ያንቺን ሀቅ ጨርሶት? ምስጋና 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 ይድረስ ለለውጥ እንስራ ምክንያት ሆነዋን እና በደስታ እንድንበራ። ምስጋና ይድረስ አብረውን የነበሩ እናቶችን ሁሉ እንዲህ ላከበሩ፣ በሙሉ ልብስ ጫማ እንዲህ ላሳመሩ፣ ነገ በጀነት ውስጥ በአላህ ይከበሩ፣ ነገ ባኼራ በሀውድ ይበሰሩ፣ ጉርብትናቸውን ከነቢ ያኑሩ፣ ቀብራቸውን ሁሌም በኑር ያነውሩ። ስላዳመጣችሁኝ አመሰግናለሁ።
لبيك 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 لبيك.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ቤተሰቦቻችን፣ እናቶቻችን፣ እህቶቻችን ከ2 ወር በፊት ያከበርነው የ1443ኛው ኢደል ፊጥር በዓል ለልጆቻችን እንዳለበስነው ሁሉ እሷስ ማናላት በሚል እውነትም ማንም የሌላት እውነትም የሚሰማት አካል የምትፈልገው ሁሌም ቢወራላት ወሬዋ የማያልቀው ገብጋባዋ፣ ሰፍሳፏ፣ ታላቋ እናትን መርሳት ለስራችን መሳካት ሳይሆን ለስራችን መበላሸት ነውና የሚሆንብን። የስራ ባልደረቢያዎቼ የሆኑት በተለይ የዛሬው ቀን ትልቁ ስኬት ምንም እንኳን እኔ ፊት ለፊት ብታዩኝም እናቶች ሊሰፋላቸው ይገባል ያሉ አላህ ዘር ያውጣላቸው ሙሉ የሰዒድ ቤተሰቦች በኋላ ላይ የምናገኛቸው ይመስላል። ዱዓ እናደርግላቸዋለን። እነዚህ ልጆች ባነሳሱን እንቅስቃሴ ሙሉ የጨርቁን ስጦታ የልብሱን የጨርቁን ስጦታ ያደረጉልን ሲሆን ከዚህ ውጪ ደግሞ የአንድ ቤተሰብ፣ የ10 ቤተሰብ፣ የ30 ቤተሰብ፣ የ50 ቤተሰብ በማለት ደግሞ ለለውጥ እንስራ የልማትና መረዳጃ እድር እንዲሁም የሲርለና አባላት የሆኑ አገር ውስጥም ያሉ ከሀገር ውጭ ያሉ ሁሉ በዛሬው ቀን የፈጀውን የ1,106,000 ብር ወጪ ላደረጉልን ሁሉ አላህ የጀነቱን ሐር እንዲያለብሳቸው እመኛለሁ። ለነሱ ሞራል እንድትሰጡልኝ እጠይቃለሁ። እናትን ማልበስ፣ በእናት ጉዳይ መቆም፣ እናትን መንከባከብ፣ እናትን አይዞሽ ማለት እንደ ማህበራችን ውለታ ሳይሆን ለኛ ስጦታ ነው። እናንተ ጉዳያችሁ ላይ ለመቆም ያበቃን ጌታ እኛ 1000 አይደለም ሚሊዮን ጊዜ አላህን እናመሰግነዋለን። ለለውጥ እንስራም የተመሰረተው የረጠቡ እንባዎችን ለመጥረግ ነው። የሲርለናም የተመሰረተው የረጠቡ እንባዎችን ለመጥረግ ነውና አልሐምዱሊላህ ይሄ ቢሮአችን ብዙ እንባዎችን የጠረገ ብዙ ችግሮችን የቀረፈ ነው።
ነገር ግን አለመስራታችን ያወቅነው ዛሬ የምናየው ስራችን ነው። ዛሬ ያየናቸው ስራዎች የምንኮፈስባቸው ሳይሆን አለመስራታችን ያየንበት ትልቅ አጋጣሚ ነውና ለካስ አገሩ ላይ 20፣ 30፣ 40፣ 50 የሚያክሉ የዚህ አይነት ስራዎች ቢሰሩ ብዙ ችግሮችን እንደምንቀርፍ ትልቅ ያየንበት አጋጣሚ ነው። በዚሁ አጋጣሚም ትልቅ የመንግስትን ሸክም ያቀረፈ ቢኖር ለለውጥ እንስራና የሲርለናን በጣም አድርገን አባላቶቻችን ሁሉ በአላህ ስም በድጋሚ እናመሰግናቸዋለን። እናቶችም ለእናንተ ማስተላልፈው፣ ልጆችም ለእናንተ ማስተላልፈው፣ እናንተ ለለውጥ እንዳለበሳችሁ ሁሉ፣ እናንተን የሲርለና እንዳለበሳችሁ ሁሉ ልጆችም እናንተ ነገ የልጆች አባት ስትሆኑ አባት የሞተባቸው ልጆች እንድትንከባከቡ፣ ችግርተኛ የሆነውን ሰው እንድትንከባከቡ፣ እኛም ትላንትና በ7 ዓመታችን የገባነውን ቃል ነው ዛሬ የፈጸምነውና እናንተም ልጆች እንደምትፈጽሙልን ቃል ትገቡልናላችሁ። ልጆች ሰምታችሁናል። እኛም ስናድግ የቲሞችን እንንከባከባለን። እኛም ስናድግ ሚስኪንን እንንከባከባለን። እኛም ስናድግ የዚህች አገር ችግር ሁሉ እንቀርፋለን የምትሉ በጭብጨባ ትገልጻላችሁ ልጆች። እንግዲህ ለለውጥ እንስራ እና የሲርለና በጎ አድራጎት ድርጅት ልንሰራቸው ያሰብናቸው እጅግ በጣም አገር አቀፍ ስራዎች አሉ። ይህንን ስራዎቻችን ለመስራት እንቅፋት ከሆኑብን ነገሮች አንዱ ዛሬም ወደፊትም እንናገራለን። ሰፊ ቦታዎች እንፈልጋለን። የኛ ቢሮ የምንከፍለው ቢሮ የአራት ቤተሰብ አስቤዛ ይሸፍናል በየወሩ። የኛ ቢሮ የ10 ቤተሰብ ይሸፍናል። ቢሮ ላይ ወጪ ከምናደርግ ትልቅ የመንግስትን ስራ እየሰራ የሚኖር የውሸት ሳይሆን የእውነት ሞዴል መሆን የሚችል ድርጅት ነውና የተለያያችሁ የመንግስት አካላቶች ይህን ፕሮግራም የምትከታተሉ ሁሉ በአጭር ጊዜ ከወረዳ ጀምሮ ክፍለ ከተማ ሄደናል። መልስ የምንጠብቀው ከናንተ ነው። እዚህ ግባ ለማይባል ቦታ፣ እዚህ ግባ ለማይባል ስራዎች ቤት ድረስ እየተመጣ ካርታ እንደሚሰጥ እናውቃለን። አላህ የሚሰሩ ያደርጋቸው፣ ስኬታችን ነው። እኛም ይህን ጥያቄ የጠየቅነው የተሻለ ለዚች ሀገር ለመስራት ነውና ከጠቅላይ ሚኒስቴሩ ጀምሮ ይህንን ቤት መጥተው ጎብኝተውታል። ነገር ግን 3 ዓመታችን ከ2009 ጀምሮ 5 ዓመታችን ይህን ጥያቄ እየጠየቅን ያለ ነው። ስድስተኛ ዓመትም እንጠይቃለን። 6 ዓመት ከአንድ ወርም እንጠይቃለን። እኛ ቢሳካልን የበለጠ እንሰራለን፣ ባይሳካልንም እንሰራለን። ለመሬት ብለን የምናቆመውም ስራ የለም፣ ለመሬት ብለን የምንጨምረው ነገር የለም። ነገር ግን የብዙ ቤተሰቦቻችን ወጪ ለሚገባቸው አካሎች እንዲሆን እናደርጋለንና ወላጆችም በተለያየ መልኩ ለጠየቃችሁ በአላህ ስም እያመሰገንኩን መጨረሻ የማስተላልፈው አላህችን ሀገር እንግዲህ ወደ ሰላም እንዲመልሳት ደማቸውም የፈሰሰውን አላሁ ተዓላ ደማቸውን እንዲበቀልላቸውና ዛሬ ይህችን ኢድ ስናከብር ሀዘን ላይ ያሉ ወንድሞቻችን እህቶቻችን፣ በተለይ ወለጋ ላይ ላሉት ወንድሞቻችን እህቶቻችን አላህ ሀዘናቸውን የራህመት ሀዘን እንዲያደርግላቸውና እንባቸውን አላህ ጠርጎላቸው የተሻለ ህይወት እንዲወፍቃቸው እየተመኘው ንግግሬም በዚሁ አቆማለሁ። በድጋሚ እንኳን ለ1443ኛው የኢድ አል አድሃ በዓል በሰላም አደረሳችሁ እላለሁ። መልካም የኢድ በዓል እላለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
لبيك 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 اللهم لبيك لبيك لا شريك لك لبيك إن الحمد.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ቢስሚላህ። በመጀመሪያ ክቡር ወንድሜ ኑሩ ቱርኪ ወጀዛሁ ላሁ ኸይረ ጀዛኢ ፊ ዱንያ ወልአኺራ፣ እድሜ ልኩን ከህፃንነት ጀምሮ ያው አብረን ባደግንበት ካምፓስ፣ የዲን ካምፓስ ላይ ይሄ ነገር ውስጣችን ስር ገብቶ እስር ቤት እንኳን ሆኖ ለብዙ ምስኪኖች ሰበብ የሆነ፣ ለመፈታት፣ ለመምከር፣ ለስነ ምግባር ኑሮዬን ለወጥክልኝ ብለው ብዙ ከእስር ቤት የተገናኙ ጓደኞች ካጠገቤ ቁጭ ሲል ሲያገኙት አቅፈውት የሚያለቅሱ አላህ ይጠብቅ የሚሉት፣ አሁንም ደግሞ የዛሬ 15 ቀን አካባቢ ቢሮ ጠርቶኝ እንደዚህ አላህ ወፈቀኝና እናቶችን ላለብስ ነው የሚል ነገር ሲነግረኝ ወላሂ ውስጤ ደስ አለኝ። አላህ ያቆየው። ይሄ የየቲሞች እናትን ማልበስና የቲምን መኻደም ሌሊት ቀን ጾሞ ሌሊት ቆሞ የሚያገኘው አጅር ነው የሚገኘው። የቲም እናት፣ አርመላ፣ ባል የሞተባቸው ሴቶችን የኻደመ ሰው በቀን ጂሃድ ወጥቶ ማታ ሌሊት ቆሞ كالمجاهد في سبيل الله كالقائم على الليل ሌሊት እንደቆመ ይቆጠራል የሚለውን ነገር የሰራ ስለሆነ አላህ ይቀበለው፣ አላህ ይቀበለው። ሰውን የማያመሰግን አላህንም ንገሩኝ እንጂ አያመሰግንም እንደሚባለው የኛ ስራ ሚስጥሩ ገብቷቸው ክቡር ጠቅላይ ሚኒስትር ዶክተር አብይ አሕመድ አሊ ወጀዛሁ ላሁ ኸይር ሶስቱንም ማዕከል መጥተው በዒድ ቀን አብረው ምግብ ሰጥተው ግንባር ዳብሰው አይዟችሁ ብለው ሄደዋል። እኚህ ትልቅ ሚኒስቴር አሁንም ወርዳችሁ ስሩ ብለዋቸው በየቦታው መስተዳደር ሁሉ ወርዶ እየሰራ ይገኛል። አደራ እና ክብርት አዳነች አቤቤ፣ ሌሎችም ይሄን የምትሰሙት ሁሉ እባካችሁን መሬት ስጡን፣ መሬት ስጡን። ዋና መዋኛ ያለው፣ መታጠቢያ ያለው፣ አዳራሽ ያለው፣ ማብያ ያለው፣ መዝናኛ ያለው እነዚህን ነገሮችን አደራችሁን እንደው አመቻቹልን። እንደው እናንተ ጋር ወሬው አልደረሰም ይሆናል እንጂ በአንድ የነበረ የምታስተካክሉት የነበረው ማን ያድርስ? አላህ ያድርስ እንጂ። አላህ ያድርስልን፣ አላህ ያድርስልን፣ አላህ ያድርስልን፣ አላህ ያድርስልን። ሌላው ባለሀብቶች አደራችሁን ገንዘባችሁ እዚህ ላይ ያውሉ። ባለሀብቶች ገንዘባችሁ እዚህ ላይ ያውሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ከሳ መይተን፣ ይሄ ሐዲስ በደንብ አዳምጡት። መን ከሳ መይተን፣ የሞተን ያለበሰ ሰው፣ ሐዲሱ እኮ ነው የሚለው። የሞተን ያለበሰ ምን ከፈን የገዛ ሰው፣ የሞተን እኮ ነው፣ የሞተን ከፈን የገዛ ሰው መን ከሳ መይተን አልበሰሁ ላሁ የውመል ቂያማ ሚን ሊባሲ ሱንዱሲ ወሊስተብረቅ። የቅያማ ቀን አላህ ሐርና ወርቅ እንደው በጣም ወፍራም ሐርና ቀጭን ሐር አላህ ያለብሰዋል። ህይወት ያለው ያለበሰስ፣ ህይወት ያለውን ያለበሰስ? ይሄ ሐዲሱ የሚለው የሞተን ያለበሰ ነው። የሞተን ያለበሰ ነው የሚለው ሐዲሱ። ህይወት ያለውን ያለበሰስ? ከሚስኪኖች ጋር ከችግረኞች ጋር አብረን ስለምናይ ውስጣችን የሚሰማን የአላህ ሰው ብቻ ነው የሚሰማን። የቲሞችን የሚረዳው ችግረኞችን የሚረዳው የአላህ ሰው የሆነ ሰው ብቻ ነው የሚረዳው። አንድ ነገር በቀደም መጡ እኔ ጋር፣ ያው ኑሩ ጋርም ይመጣሉ፣ ሐናን ጋርም ይመጣሉ። ምንድነው የሚሉት ምስኪኖች? መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር እስከ ሰኔ ድረስ መንግስት ምግብ ያበላናል፣ ሐምሌና ነሐሴ ትምህርት ይዘጋል ይርበናል የሚሉ ህፃናቶች አሉ። ሐምሌና ነሐሴ ይርበናል። በየትምህርት ቤቱ ደግሞ ዞረን እናያለን። የሚሰጣቸውን ምሳ ግማሹን ለእናቴ ይላሉ፣ ግማሹን ለወንድሜ ብለው ይዘው ይመጣሉ። ሀብታም የሆኑ ሰዎች አላህን እንፍራ፣ ምስኪን እናብላ፣ መተን ከነሱ ጋር አብረን እንሁን ነው ምለው። በመጨረሻም ይሄ የዒድ ቀን ይሄንን ልብስ ኑሩ እንደው ለእናቶች ዛሬ ሙሽራ አድርጓቸዋል፣ እንዳትጠለፉ። እንደው አላህ ያቆየው፣ አላህ ያቆየው፣ አላህ ያቆየው፣ አላህ ያቆየው። አሚን አትሉም? አላህ ኑር ያልብሰው፣ አላህ ኑር ያልብሰው፣ አላህ ኑር ያልብሰው፣ አይሹ ይመር፣ አላህ ኑር ያልብሰው። ሁለት አይነት ልብስ አለና ሁለቱንም ልብስ አላህ ያልብሰው። ስንት አይነት ልብስ?
ስንት አይነት ልብስ? አንደኛው ልብስ ወአንዘልና ዐለይኩም ሊባሰን ዩዋሪ ሰዋቲኩም፣ ይሄ ልብስ ነው፣ ህፍረተ ገላችን የሚሸፍን ነው። የትኛው ነው? ይሄ የምንለብሰው ነው አይደለም እንዴ? አንደኛውስ ወሊባሱ ተቅዋ፣ የአላህ ፍራቻ ልብስ አላህ ያልብሰው። የአላህ ፍራቻ ልብስ አላህ ያልብሰው። የአላህ ፍራቻ ልብስ አላህ ያልብሰው። ይሄን ሁሉ ያገዛችሁ ሁሉ አላህ ኑር አላህ ያልብሳችሁ፣ አላህ ይወፍቃችሁ።
لبيك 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 لبيك.
ሀገራችንን አላህ ሰላም አላህ ያርግልን። ልጆቻችንም ውለው ይግቡልን። ተድንገተኛ ሞት ያድነን፣ በኢማን ይውሰደን። እንግዲህ የሚካድሙንም ደግሞ እነሱንም አላህ ይካርማቸው።
ኑር ያልብስህ፣ ኑር ያልብስህ። ወጥተህ በሰላም ግባ፣ ወጥተህ በሰላም ግባ። አላህ ይከተልህ። የአረፋን በረካ ሸማ አላህ ይልብስህ። አላህዬ መካ መዲና በዘየሩበት፣ ሰግደው በለመኑበት፣ ዱዓ ባረጉበት አላህ ይሙላልህ፣ አላህ ይሙላልህ። ልጅ ይሳቅ፣ ልጅ ይበጅ፣ ወላድ ትሳቅ። የዚህ ሁሉ ህልቅ እንደው ደስ ያለው በረካ፣ ደስ ያለው ቀልብ ለአንተ አላህ ያስደስትህ።
لبيك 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 اللهم لبيك، لبيك لا شريك لك لبيك.
እንኳን ለ1443ኛው ኢድ አድሃ አረፋ እንኳን በሰላም አደረሳችሁ። እናቶች እንኳን ለዚህ ትልቅ በዓል አደረሳችሁ። ልጆች እንኳን ለዚህ ትልቅ በዓል አደረሳችሁ። ብዙ ማለት አልችልም፣ ግን ትልቅ ነገር ሰርተን ሳይሆን ኡስታዝ እኛን ለማበረታታት ያደረገው ነገር ነው። ኡስታዜን ሳላመሰግን አላልፍም። እናቶች ከዚህ የተሻለ ሌሎቹን የምትረዱበት መንገድ አላህ ይክፈትላችሁ። ልጆች ደግሞ በርትታችሁ ነገ ትውልድን የምትቀይሩ አላህ ያድርጋችሁ። ሀቂቀተን ይሄ ጋቢ ለኔ አይገባኝም፣ ለኔ ወረቀቷ በቂ ናት። ዛሬ እንድንሰበሰብ እዚህ አንድ ላይ ተገኝተን ደስታችንን ኢዳችንን እንድንካፈል ላደረገን ለኡስታዛችን ማበርከት እፈልጋለሁ።
لبيك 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 اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة.
የዛሬው ለየት የሚያደርገው ለኢደል አድሃ እኛ የማልበስ ፕሮግራም እስከዛሬ አድርገን የለም፣ ፕሮግራምም አልነበረንም። ሶስቱንም አመት ስናለብሳቸው የነበሩት አባታቸው የሞተባቸው የቲሞች 70%፣ 30% ደግሞ አባትም ኖሯቸው ያለበሱ ያጡ ደግሞ ወገኖቻችን እያለበስን እንገኝ ነበረ። በዘንድሮ 1443ኛው የኢደል አድሃ አረፋ በዓል እሷስ ማናላት በሚል ከወንድሞቻችን ጋር ተገናኝተን የእናቶቻችን ማን ያልብሳቸው በሚል ተነጋግረን አልሐምዱሊላህ በዛሬው ቀን ለ439 እናቶቻችን የኢድ ልብሶችን ከነጫማቸው ራሳቸው በፍላጎት እንዲገዙ አንዳንድ ሺህ ብር ተሰጥቷቸው በአማረ መልኩ ይሄን አድርገናል። እንግዲህ በትክክለኛም ሁላችንም በትዳራችንም በስራችንም በሀገር በመልቀቃችንም አላህ የመረጠው ሰው እናቱ ጋር ልዩ ግንኙነት አለው። በአብዛኛው ሰው ግን ይራራቃልና እውነት እሷስ ማናላት በሚል የነዚህ የቲም አሳዳጊ አባታቸው የሞተባቸው የቲም አሳዳጊና ባሏ ለራሱ እንኳን ሊገዛ ያልቻለ ለእሷ መግዛት የማይችል ደግሞ ለምን እኛ አንድ ነገር አናደርግም ብለን ባደረግነው የ2 ወር ከ15 ቀን ጥረት አልሐምዱሊላህ አላህ አሳክቶልን በዛሬው ቀን 439 ቤተሰቦች ሙሉ ልብስ አልብሰናቸዋል።
ከራሴ ጋር ስድስት ነን። ባለቤቴ አለ፣ የአእምሮ በሽተኛ ነው። ጎዳና ነው የሚያድረው። ከነ ኑሩ እኔ በሰው ሰው ነው። ቸገረኝ፣ በጣም በጣም ቸገረኝ። ወላሂ የባስ እንባ ይመጣል። ባስ አልናገርሽ፣ እውነት በጣም ነው የቸገረኝ። ሲቸግረኝ ባለቤቴም ጎዳና ወጣብኝ። እኔ ባለቤቴም ስራ ነበረው፣ ራሴም ተዛዙሬ ሰራ ነበረ። ከዛ ሲቸግረኝ እውነት ጎዳና ራሴ ልወጣ የቀረኝ ነገር የለም። የቤትም ኪራይ አስቸገረኝ። ከዛ የዛኔ አንድ ምስኪን እህቴ አለች። ከዛ እሷም ያው እንደዚህ ምስኪን ናት። ከዛ ራሷ ከገባች በኋላ ከዛ እስቲ ኑሩ ሞክሪው ምናምን አለች። መንታ ልጆች አሉ፣ መንታ ናቸው። አሁን ራሱ እዚህ ነው ያሉት። መንታ ልጆች እያጠባሁኝ ይሪበኛል፣ ይቸግረኛል ብታይ።
እዛ ይዣቸው መጣሁኝ። በጣም አዘነ ኑሩ። አዝኖ እነዚህ ልጆች በቃ ምንም አላመላለሰኝም ሁላ ተቀበለኝ። ሲቀበለኝ እዚህ በቃ መቀጠል ጀመርኩኝ። እዚህ የሚሰጠኝን አስቤዛ ለሆነ ነገር አረጓለሁ ለቤት። ከዛ የቤት ኪራይም ዙሬ ቡና ዙሬ የቤት ኪራይ እከፍላለሁ።
እኔ የተደረገልኝ መጀመሪያ አልባሳትም ያው ድጋፍ ማንኛውም ነገር እንደሚደረግለት አስቤዛም ተደረገልኝ። መጨረሻ ግን ያው ጠንካራ ሴቶች በሚባለው ተመረጥኩኝ። የሽንኩርት መፍጫ ተሰጠኝ። አሁን በሱ እየሰራው ነው። ልጄም እየተማረች ነው። አልሐምዱሊላህ ትንሿ ናት የምትረዳው። ብዙ ነገር ያደርግልናል። አልሐምዱሊላህ በዓል ሲመጣ ለኢድ ሲሆን ዘይት፣ ዱቄት፣ አንዳንድ አስቤዛዎች፣ ብር ለዶሮ መግዣ ምናምን ለልጆቻችን አልባሳት ያለብሳል። ከዛ ውጭ ደግሞ ለአረፋ ደግሞ እንደምታየው የእናቶች አልባሳት አልሐምዱሊላህ። አሁንም አላህ ኸይር ጀዛውን ይክፈለው ኑሩ ቱርኪ። እኛ እንደ ቤተሰብ ነው፣ እንደ ባዳ አይደለም፣ እንደ ተረጅ ድርጅት ሳይሆን እኛ እንደ ቤተሰባዊ ነው። ለምን የቸገረን ሲቸገረን የሆነ ነገር ሲኖር ደውለን እንነጋገራለን። አልሐምዱሊላህ አሁንም የእሱ ልጆች ከዚህ በላይ ከሱ በላይ የሚሰሩ ሁሉም እዚህ ያለው ሙስሊም በሙሉ የእሱን አርአያ ይዞ የሚኖር የሚረዱትንም አላህ ኸይር ጀዛቸውን ይክፈላቸው። እኛም ወደፊት በልጆቻችን የዚህን አርአያ ይዘን ከእርዳታ እንድንወጣና እኛም ደግሞ እንደዚህ ትልቅ እንትን ሆነን ለመታየት ነው እኛ የምንፈልገው።
ባለቤቴ ሞቷል። ከሞተ 3 አመቱ ነው። ምንም አይነት ረዳት የለኝም ነበረ። ከዛ በቃ በሰው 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 እንዲህ አይነት ቦታ ሂጂ ይረዳሻል፣ ያለብሳል፣ ለአመት ባለ ልጆችም ለእናቶችም ያለብሳል ብሎ መሩኝ። አልሐምዱሊላሂ የመራኝ ሰው ደግሞ አላህ በረካ ያርገው። ተመርቼ መጣሁኝ። አልሐምዱሊላሂ በጣም ደስ ብሎኛል። ልጆቼም አለብሳለሁ ማለት ነው፣ ያለብሷቸዋል። ያላሰብኩትን ስላለበሰኝ አላህ ኑር ያልብሰው፣ የኢማን ልብስ ያልብሰው፣ አላህ ሀያቱን ያቆየው፣ የበለጠ የሚያደርግ አላህ ያርገው። ከጎን አብሽር የሚለውንም ደግሞ አላህ ይጨምርለት፣ አብሽር ባይ ያግኝ፣ ከጀርባውም አይዞህ ባይ አላህ ይስጠው። አልሐምዱሊላህ ረብል ዓለሚን። ይሄንን ዛሬ የለበስኩት እኔ መቼም ድረስ ከውስጥ የማይወጣ አው ለሞቱ ጀነት ላሉት ሀያት እየተመኘሁኝ ዱዓ አደርጋለሁ። አላህ ይስጥልኝ፣ በረካ ይሁኑ፣ አላህ ሀያታቸውን ያቆየው። ምለውም የለኝም እንግዲህ ውስጥ ይመርቅ። ዋና ውስጥ የውስጥ ምርቃት ነው የሚበልጠው፣ ከምበላው በላይ ነው። አልለብስም እኔ ልጆቼ ሳያድጉ ከፈን ያልብሰኝ፣ እኔ ልብስ አሰፍቼ አልለብስም ብዬ ወላሂ ለአላህ ነገርኩት። ለምን ልጆቹ ሌላ ደግሞ ትንሽ ትንሽ ከሌላ ቦታ የወለዳቸውን ሰበሰብኩኝ የልጆቼ ወገን ናቸው በማለት እነሱ ሳይደርሱ እኔ ልብስ አሰፍቼ አልለብስም ለአላህ ነው የነገርኩት። እሱ ደግሞ ሳላስበው ይህንን ሲያለብሰኝ አላህ የኑር ልብስ ያልብሰው፣ ሀያቱ ሁሉ የወለደውንም ሷሊህ አላህ ያርግለት፣ ሐፊዝ አላህ ያርግለት። ምለውም የለኝም። በቃ ደስታ ይግለጸው እንግዲህ አመት አመት ያድርሰው። ሐጅና ዑምራ አላህ ይወፍቀው። ሐጅ ደግሞ ሊያስደርገን አላህ አቅም ይጨምርለት።
እየሰራን ያለነው እናቶች የቲምና ምስኪን ተረጂዎችን ነው እየረዳን ያለነው በአጠቃላይ በድርጅቱ ውስጥ። ከዛ ውጪ ደግሞ ያው ባለፈው ህፃናቶቹን ነበር ያለበስነው። በአሁኑ ደግሞ ለእናቶቹ ሙሉ ልብስና ጫማ ልብስ አሰፍተን ጫማም ያው ገዝተንላቸዋል። ሙሉ አልባሳትን ነው ያዘጋጀንላቸው ማለት ነው። እናቶችን ለማስደሰት ዱዓቸውን ለመቀበል ያ ነው አላማችን።
መረዳዳት፣ ማብላት፣ ማጠጣት የሚባለው ያው እንደምታውቀው ጉሮሮ ሁሌ አለ። መብላት ሁሌ ይፈልጋል የሰው ልጅ። አንዱ የህይወቱ መኖር ዋስትና መብላትና መጠጣት ነውና ይህም በሚመለከት እንግዲህ ማንኛውም አካል ሊያደርጋቸው ከሚገባው ትልቁ ነገር ምንጊዜም ሰዎች እንዲበሉ፣ እንዲጠጡ፣ እንዲለብሱ ምንጊዜም ያስፈልጋል። ምክንያቱም ለበዓል የምታደርጋቸው ነገሮች ለዛ ቀን ብቻ ነው። ጉሮሮ ግን ሁሌ ነው ያለውና ልክ ኮቪድ ላይ ያየናቸው ጥሩ ሞዴል ነገሮች በኮቪድ ያየናቸው አሉ ሁላችንም። እሱ ምንድነው? በየመንደሩ ያሉ ወጣቶች በኑሮ ላይ stuck ያደረገባቸውን ሰዎች support በማድረግ ኑሯቸው ላይ ትዳራቸው ላይ ችግር እንዳይፈጠር በሚል የተደረገው ነገር እንደ ኢትዮጵያ ባህል ሆኖ ሊቀጥል የሚገባው ትልቅ ስራ ነውና ይሄ ትልቁ የመንግስትን ችግር መፍታት የምንችለው፣ የህዝብን ችግር መፍታት የምንችለው በየሰፈራችን የምንሰራቸውን ስራዎች በዚህ ሂደት ሞዴል መሆን ከተቻለ ብዙ ችግሮችን እንቀርፋለን ብዬ ተስፋ አደርጋለሁ።
እናቶችን በዚህ መልኩ ተደስቶ እንዲውሉ ማድረግ በጣም ሰፊ ጠቀሜታ እንዳለው ነው የሚታየው። ምክንያቱም እናቶች ማለት ያው እናቶች ሲደሰቱ ልጆችም አብረው ይደሰታሉ። እናቶች ሲደሰቱ ቤት ውስጥ ያለው ሰውም ይደሰታል። ያሁን የኢደል አልፈጥር በዓል ላይ ለልጆች ነበር የዚህ አይነት ልብስ አልባሳትን የመግዛት እና የመሳሰሉት ነገሮች የተደረጉት። አሁን ደግሞ አረፋ ላይ ተደርጓል። እኛ በዚህ ስራ ላይ እንደተሰማራ ሰው እናቶች እንደዚህ ሆነው ማየታችን ከማንም በላይ ደስተኞቹ ቀድመን የምንደሰተው እኛ ነን። እንደ ቤተሰብ ደግሞ እናቶቹም እንደ ግለሰብ ተደሳቾች ናቸው። ሙሉ ቤተሰቡ እናቶች ሲደሰቱ ሙሉ ቤተሰቡ ይደሰታል ብለን እናምናለን። አመት በዓል ማለት ያው እንደ አቅሙ ሁሉም የአቅሙን ያክል የሚደሰትበት ወቅት ነው እና ስለዚህ በአመት በዓል ላይ ትልቁን ድርሻ የሚይዙት እናቶች ናቸው። ቤት ውስጥ በማስተናገድም ዝግጅቶችን በማዘጋጀትም ቢሆን እናቶች ትልቁን ድርሻ ይይዛሉ። እንግዲህ ይህን አመት በዓል በማሳመር ላይ ትልቅ ድርሻ ያለው ሰው ተደሰተ ማለት አመት በዓሉን ያማረ የማድረግ እድላቸውም በቤታቸውም ውስጥ የማድረግ እድላቸውም ኢብን ሰዎች ጋር የሆነ ነገር ሲጎድልብህ ሰዎች ጋር፣ ጎረቤቶች ጋር፣ ጓደኛ ጋር ሄደህ የመጠያየቅ እድሉ ሊያንስ ይችላል። አንዲት እናት በአመት በዓል ውስጥ በለበሰች ሳትለብስ ልብስ መግዛት ባትችል ምናልባት ያ ነገር አሳፍሯት ጎረቤቶቿ ጋር ላትጠያየቅ ትችላለች። ጓደኞችን ላትጠይቅ ትችላለች። አሁን ግን ያው ቢያንስ ቢያድግም ከሰዎች እኩል ነን ውለናል ብሎ የሚል ደስታው ሲኖርህ ደስታህን ወደ ማህበረሰቡ፣ ወደ ጎረቤትህ፣ ወደ ጓደኞች፣ ወዳጅ ዘመዶችህ የማጋራት እድሉ ይኖራል እና ያንን ስለሆነ ደስ ብሎናል። አላህ ለዛም ሰበብ ስላደረገንም በእኛ ምክንያት ይህን ነገር ስለሆነ በጣም ደስ ይለናል። ሌላው ይህንን እኛ ድርጅቱ እንደ ድርጅት ያስተባብረው እንጂ ይሄ ነገር እንዲሳካ በገንዘብም በድጋፍም በተለያዩ ጉዳዮች ይሄ ነገር እንዲሳካ አስተዋጽኦ ያደረጉ በርካታ ዜጎች አሉ። እነዚህ ሰዎች ሀገር ውስጥም የሚኖሩ ከውጭም የሚኖሩ ሰዎች አሉ። እነዚህ ሰዎችም እናቶች ስለተደሰቱ እናንተም እንኳን ደስ አላችሁ ማለት እወዳለሁ። የብዙ ሰዎች ተሳትፎ ድምር ውጤት ነው ለዚህ ሆኖ አሁን ላይ የምናየው እና እነኛንም ሰዎች በድርጅቱ ስም አመሰግናለሁ።
የኢደል አድሃ አረፋ በጉን ለብቻው አርዶ መብላትም ክልክል ነው። አንድ ሶስተኛው የሚስኪን ሐቅ ነው። የሚስኪን ሐቅ ደግሞ ፖሊስ መጥቶም አምጣ ባይልህም የሚመለከት ጌታ አለና አልሐምዱሊላህ ሰው ይሰጣል። ሃይማኖታዊ ግዴታውም ስለሆነ ትላንትም መስጠቱ ግዴታ ነው። አሁን ደግሞ የበለጠ ግዴታ ነገር ነው። ምክንያቱም በጉን የሚከፍለው ነገር ስላለ ለራሱ የሚያስቀምጠው አለ፣ እዛው ጠብሶ የሚበሉት አለ፣ ለሚስኪን የሚሰጣቸው ስጋዎች ስለሚኖሩ ያን ያደርጋል። ግን በዓል በተቻለ መጠን ደግሞ ከመብላት ከመጠጣትም ውጪ ልክ ዛሬ እኛ መብላት መጠጣት ውጪ ስራ ላይ አይደለም ያለ ነው። ትልቁን ዛሬ እየሰራን ያለ ነው ልብስ መልበስ የሚችሉበትን ሂደት ብናመቻች ደግሞ የበለጠ ጥሩ ነው ብዬ ነው የማስበው። አሁን እኛ ለኢድ ብቻ ሳይሆን ምን ጊዜም ልሰራቸው የሚገባው ግዴታ ስራዎች ናቸው እነዚህ። ምክንያቱም እናትን መከደም፣ እናትን ማልበስ፣ ማጠጣት፣ መንከባከብ፣ ሁሉም ነገር ማድረግ ውለታ አይደለም፣ ስጦታ ነው ለኛ። በእነሱ ጉዳይ ይህንን ቆመ ማድረግህ ስጦታ እንጂ ውለታ አይደለም። ስለዚህ እናቶቻችን እህቶቻችን ያሉበትን ነገር በመከታተል ከጎናቸው ልንቆም ይገባል። በተለይ ይሄ የኛ አይነት ስራ የሚሰሩ ሰዎች ባሏ የሞተባት ሴት ትላንት በህይወትም እያለ ባሏን ወጪ ለመጠየቅ የምታፍር ሴት ዛሬ ደግሞ ባሏ ከሞተባት ማንን ነው ይህን ስሜት ሊረዳት የሚችለው የሚለው ተቋም ያስፈልጋል። ስለዚህ በየተለያየ ቦታ ተቋም ማዳመጥ የሚችል መፍትሄ ማግኘት የሚችል ተቋሞች ካሉ የዚችን ታዳጊ ሀገር ችግር በቀላሉ እንፈታለን ብዬ አስባለሁ።
ይሄንን ስናዘጋጅ ሌሎቹም ይሄንን አይተው የራሳቸውን አስተዋጽኦ በቻሉት ማበርከት ይችላሉ። ያው እንዳየሹ ደግሞ ብዙ ብዙ በጣም እንትን የሚፈልጉ ሰዎች አሉ፣ እርዳታ የሚፈልጉ ሰዎች አሉ እና እነሱን በተቻለን አቅም የቻልነውን አስተዋጽኦ ብናበረክት ጥሩ ነው ብዬ አስባለሁ።
አላህ ይጨምርለት። አብሽር፣ በምትሰራው ስራ እኛ አለንልክ፣ ከጎንህ ነን። ከመንግስት አካልም ሆነ ከውጭ ሀብትም ሆነ ከውጭ ባለ ሀብትም ሆነ ከሀገር ውስጥም ሆነ አላህ ያዝንብለት። በቃ ከንያዬ ምርቃቴ ምኞቴ ይሄ ነው። እሱን ደግሞ ሀያት ይስጠው። ከምንም በላይ ሀያት አፍያ አላህ ያድለው። ኡምሩን አላህ ያሰንብተው። የመጨረሻ ሀቲማውን አላህ ያሳምርለት።
ለጎረቤቶች ለሀና ማርያም ነው ያሉት፣ ለነሱ ለኡስታዝም ለራሱ ከነ ቤተሰቡ ለዚህ ላለው ጀማ ለእናንተም ለሁሉም እንኳን አደረሳችሁ። ለኢድ አል አድሃ አረፋ በዓል እንኳን አደረሰን።
በዓሉ የሰላም የአንድነትና የአብሮነት ይሁንልን።
እንዲሆንላችሁ እመኛለሁ።
እንኳን ለኢደል ፍጥር በዓል እንኳን በሰላም አደረሳችሁ።
ኢዳችን ያው የሰላም ነው። እንኳን ኢድ ምንጊዜም ሰላም የሚባለው ነገር ሁሌም ሊሰበክ የሚገባው ትልቁ ነገር ነውና እንግዲህ ካገኙት ሰዎች ላላገኙት የሚያካፍሉበት፣ ያጡት ሰዎች ደግሞ የሚፈረጁበት ወይም ደግሞ እንደው ደርሶልኛል አላህ የሚሉበት እንዲሆን አንድን ነገር መቀየር የምንችለው ማበላሸት የምንችለው እኛ የሰው ልጆች ነንና ይህንን አይነት ስራዎችን ምንጊዜም በማበረታታት እንድንበረታ አደራ እያልኩኝ በመላው ዓለም ለሚገኙ ወንድሞቼ እህቶቻችን ሁሉ መላው ሙስሊም ሁሉ እንኳን ለ1443ኛው የኢደል አድሃ አረፋ በዓል አላህ እንኳን በሰላም አደረሳችሁ እያልኩኝ በዚህ 3 ቀን እንግዲህ የሚበላበት የሚጠጣበት ጌታችን አላህ የምናስታውስበት ትልቅ በዓል ነውና ይህንን ነገር በማስታወስ በተቻለ መጠን ጎረቤቶቻችን፣ ወገኖቻችን፣ ዘመዶቻችን በማስታወስ መኖር የምንጀምረው እንግዲህ ለሰው የኖርን ቀን ነውና በተቻለ መጠን እቺ ትልቅ training ሆናን እንድንቀጥል አደራ ለማለት ያክል ነው። መልካም የኢደል አድሃ አረፋ በዓል እንዲሆን እመኛለሁ።
لبيك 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 لبيك.
በዓሉን ከየቲም ልጆች ጋርና ከእናቶች ጋር እያሳለፍን ያለው እንግዲህ የበጎ አድራጎት ድርጅቶቹ ህጻናቶችን እንደዚህ አድምቀው በዓል በዓል እንዲመስላቸው ላደረጉላቸው ነገር እንግዲህ እነሱን ለማመስገን ፍቃደኛ ናቸው። በዚህ አጋጣሚ እንግዲህ እናንተም በምትችሉት አቅም ልጆች ደስ የሚሉ ናቸው። ልጆች መረዳት አለባቸው። የነገ የሀገር ተረካቢ እንደመሆናቸው ከወዲሁ ልንደግፋቸው ይገባል። ስለዚህ ሁሉም በያለበት በየአቅሙ እንዲደግፍ መልእክታችንን እያስተላለፍን በዓሉ መልካም በዓል እንዲሆንላችሁ ኢድ ሙባረክ እንላለን።
لبيك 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 لبيك.
ተመልካቾቻችን እንግዲህ ዝግጅታችንን ወደ ማገባደዱ ተቃርበናል። በተለይም በልዩ የአረፋ በዓል ዝግጅት በአውሊያ መስጂድና ትምህርት ቤት ቅጥር ግቢ የሲርለና በጎ አድራጎት ማህበር ከለለውጥ እንስራ የልማትና የመረዳጃ እድር ጋር በመሆን የወላጅ አልባ ህጻናት እናቶች በዓሉን ደስተኛ ሆነው እንዲያሳልፉ ሙሉ አልባሳትን በማልበስ በደመቀ ሁኔታ በዓሉን ከእናቶች ጋር አክብሯል። እንግዲህ እኛም ዝግጅቱን ወደ እናንተ ስናደርስ ቆይተናል።
መልካም እንግዲህ እኛም በዓሉን ከነሱ ጋር በመሆን ስናሳልፍ ቆይተናል። እዚህ የታዘብነው ነገር እናቶችን በመርዳት እንዲሁም እናቶች በዓሉን በደስታ እንዲያሳልፉ ሲያደርጉ ተመልክተናል። በዚህ አጋጣሚ እናቶች በዓመት አንዴ ብቻ የእናቶች በዓል መከበር እንደሌለበት፣ ሁልጊዜም የእናቶች ቀን እንደሆነ፣ በተጨማሪም እናቶችን መደገፍ ምን ያህል ደስ የሚል ስራ በጎ ተግባር መሆኑን ተመልክተናል። ሁላችሁም በያላችሁበት እናቶችን መርዳት እንዳለባችሁ በዚህ አጋጣሚ መልእክት ማስተላለፍ እንፈልጋለን። በየአካባቢያችሁ ያሉትን የተቸገሩ ሰዎችን በዓሉን በማሰብ እንድታግዙ መልእክታችንን እናስተላልፋለን። ስለዚህ እንግዲህ በእኛ በኩል የነበረው የዛሬ ፕሮግራም ወደ ማገባደጃው ደርሰናል። እንግዲህ ተሺ።
አዎ መልካም። እንግዲህ ስዲ አንቺም ቀደም ሲል እንደገለጽሽው በተለይ የመረዳዳት ባህሉ የበለጠ ተጠናክሮ ሊቀጥል ይገባል። እንዲሁም ደግሞ ብዙ ጊዜ በበዓላት ወቅት ቤት ውስጥ ጉድ ጉድ የሚሉት እናቶች ናቸው።
አዎ።
የበዓል ድባብ ለመፍጠር ልጆቻቸውን፣ ቤተሰቡን ደስተኛ ለማድረግ እና እናቶች ደግሞ በዚህ ሁኔታ ተደስተው በዓሉን ማሳለፋቸው የበለጠ በቤተሰብ ዘንድም ደስታ እንዲሰፍን ያደርጋልና ይህንን ላደረጉት በጎ አድራጎት ድርጅቶች እኛም ምስጋና ማቅረብ እንፈልጋለን።
አዎ።
ምናልባትም
በተጨማሪም ወጣት ሴቶችንም ታዝቤያለሁ። በጎ ተግባራትን ሲያደርጉ አይቻለሁ። በጎ አድራጎቱ ብቻ ሳይሆን ሌሎችም በበጎ ፈቃደኝነት እዚህ ፕሮግራም ላይ የተሳተፉ ሰዎችን፣ ወጣቶችን ተመልክቻለሁ። ብዙ ነገር እንዳደረጉ፣ ማህበር ውስጥ አባል መሆን እንደሚቻል መልእክታቸውን አስተላልፈዋል። በተጨማሪም አልባሳቶችን አዘጋጅተው ለእናቶች አልብሰዋል። በጣም ደስ የሚል ይበል የሚያሰኝ ተግባር ነው። ሁላችንም እንግዲህ በአቅማችን ማድረግ ያለብንን ማድረግ እንዳለብን መልእክታችንን እናስተላልፋለን።
አዎ ሌላኛው በዚህ መድረክ ላይ የነበረ መልእክት በተለይም እነዚህ በጎ አድራጎት ድርጅቶች ይህንን የበጎ አድራጎት ስራ የበለጠ አስፍቶ ለብዙዎች ተደራሽ እንዲሆኑም የሚያስፈልጋቸው አንዳንድ ጥያቄዎችን አቅርበዋል ለሚመለከታቸው አካላት። ምናልባትም ይህ ጥያቄ የሚመለከተው አካል ጋር ደርሶ እነዚህ የበጎ አድራጎት ስራዎች በበለጠ ተስፋፍተው ብዙዎችን ተደራሽ አድርገው የህብረተሰቡን ችግር ይቀርፉ ዘንድ እንግዲህ የሚመለከታቸው አካላት ለጥያቄዎቹም ምላሽ ይሰጣሉ ብለን እናስባለን። በዚህ ዝግጅት ላይ እንግዲህ በርካታ የታዘብናቸው ነገሮች አሉ። ቀደም ሲል አንቺም የጠቀስሽው የወጣቶቹ ተሳትፎ ይበል የሚያሰኝ ነው።
ነገር ግን እናቶች የሚከበሩት በእናቶች ቀን ብቻ ለመሆኑን ደግሞ የበለጠ ማሳያ ነው ብለን እናስባለን። ይህንን በዓል በያላችሁበት ሆናችሁ የምታከብሩ እናቶችን በማሰብ የተቸገሩትን በመርዳት እንድታሳልፉ መልእክታችንን እናስተላልፋለን።
መልካም እንግዲህ የኢድ አል አድሃ አረፋ በዓል የሰላም፣ የደስታ፣ የፍቅር፣ የመተሳሰብ እንዲሆንላችሁ እንመኛለን። ዒድ ሙባረክ።
እንግዲህ ዝግጅታችንን እዚሁ ላይ እናገባድዳለን። ዝግጅቱን ወደ እናንተ በማድረስ እኔ የተሾመ ኃይሉና ባልደረባዬ ስዕዲ አብደልቃድር ከመላ የካሜራና የስርጭት ባለሙያዎች ጋር ቆይታ አድርገናል። በድጋሚ ለመላው የእስልምና እምነት ተከታዮች መልካም የአረፋ በዓል እንዲሆን እየተመኘን ከቀሪ የ OBN Horn of Africa ቴሌቪዥን የተለያዩ የበዓል ዝግጅቶች ጋር መልካም ቆይታ።
لبيك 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 اللهم.